የማዕከላዊ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ምክትል የባህል ዘርፍ ኃላፊ አቶ ደግነት ቦጋል እንደገለጹት ቅርሶች የአንድ ሕዝብ የዘመናት የኑሮ እንቅስቃሴና የፈጠራ ክንውን ለመዘከር ምትክ የሌላቸው የመረጃ ምንጮች መሆናቸውን ገልጸዋል።
ቅርስ ለትምህርትና ለመዝናኛነት የሚውሉበትን ሁኔታ ለማመቻቸት እንዲቻል ስለ ቅርሱ ሰፊ መረጃ ማሰባሰብ፣ በተዘጋጀው ቅርስ መመዝገብ፣ በፎቶ በቪዲዮ መቅረጽን ጨምሮ ጥገና፣ ጥናታዊ ይዘቱን ሳይለውጥ ለቅርሶች የሚደረግ አጠቃላይ እንክብካቤና ጥበቃ ትኩረት ሰጥቶ መስራት ያለበት ስራ መሆኑ ይታወቃል።
ቅርሶች በሳይንስና ምርምር ለኢኮኖሚ ልማትና ለባህል እድገት የጎላ አስተዋጽኦና ጠቀሜታ ሊያበረክቱ በሚችሉበት መንገድ በባህልና ቱሪዝም ተቋማት ማሰባሰብ፣ ማደራጀትና መመደብ የትኩረት መስኮች መሆናቸውንም ኃላፊው ገልጸዋል።
ቅርሶቻችን በአግባቡ ተጠብቆ ለሳይንስ፣ ለምርምር፣ ለኢኮኖሚ ልማት፣ ለባህል እድገት የጎላ አስተዋጽኦ ጠቀሜታ ሊያበረክቱ በሚችሉበት መንገድ በባህልና ቱሪዝም ተቋማት ማሰባሰብ፣ ማደራጀትና መመደብ የትኩረት መስካችን ይሆናል ማለት ነው።
በክልሉ የሚዳሰሱና የማይዳሰሱ ቅርሶች መኖራቸውን በማመላከት የጥያ ዓለም አቀፍ መካነ ቅርስ በዩኔስኮ መመዝገቡን ያነሱት ኃላፊው ሌሎች ቅርሶችንም እዛ ደረጃ ላይ ለማድረስ በዚህ ዓመት 295 ቋሚና ተንቀሳቃሽ እንዲሁም የማይዳሰሱ ቅርሶችን ለማስመዝገብ ታቅዶ 232ቱን ማከናወን መቻሉን ተናግረዋል። በቋሚና ተንቀሳቃሽ ቅርሶች ምዝገባ፣ የማይዳሰስ ቅርስ አመዘጋገብ እንዲሁም ዓለም አቀፍ ኮንቬንሽን ዙሪያ የተዘጋጀ ሰነድ በስልጠናው ላይ ቀርቦ ውይይት ተደርጎበታል። በአመዘጋገቡ ላይ በዘመናዊ መልኩ የተደራጀ የመረጃ ቋት መተግበሪያ አለመኖር፣ ለመመዝገብ ቀለል ያለ ዘዴ መታጣቱም፣ ለዘርፉ የሚሰጠው ትኩረት ውስንነት እንዲሁም በአመዘጋገቡ ላይ የግለኝነት ስሜት መኖሩ የተነሳ ሲሆን በውይይቱ ወቅት በተሳታፊዎች በተነሱ ጥያቄዎችና አስተያየቶች ዙሪያ ከባለድርሻ አካላት ምላሽና ማብራሪያም ተሰጥቶባቸዋል።
የቅርስ ምዝገባው ስራ ተመሳሳይነት ይዘት ባህሪ ያለው ብዙ ነገር ይፈልጋል። Safety ከአለባበስ ጀምሮ ድካም አለው፣ ሎጂስቲክ ይፈልጋል። ስለዚህ እሱም ብቻ ሳይሆን መጀመሪያ በአስተሳሰብ ደረጃ በአመለካከት ደረጃ ፍቅር ኖሮን ምንመራ ሰዎችን ባለሙያዎቹን ጨምሮ ሆነን የምንሰራው ስራ ስለሆነ አመራሩም ግንዛቤ እንዲያገኝ ምን እንዲያደርግ መድረኮችን ለወደፊት የምናመቻችበት መንገድ ይኖራል። እናንተ በመጀመሪያ ደረጃ አላማ ፈጻሚ ስለሆናችሁ እዛው ዘርፍ ላይ ስላላችሁ መድረክ አግኝታችኋል፣ ግንዛቤ ያላችሁ ስራውን operationally ለመምራት ክህሎት ስላላችሁ እየፈጠርን የምንሄድበት ሂደት ይኖራል ማለት ነው።
የዞንና የልዩ ወረዳ የዘርፉ ባለሙያዎችና አስተባባሪዎች ከስልጠናው በኋላም እስከ ታችኛው የህብረተሰብ እርከን በመውረድ በትኩረት መንቀሳቀስ እንዳለባቸውም ኃላፊው አሳስበዋል። በስልጠናው ላይ ከፌዴራል የዘርፉ ከፍተኛ አመራሮች ተሳታፊ ስለመሆናቸውም ተመላክቷል።